الله نزل أحسن الحديث كتابا متشابها مثاني تقشعر منه جلود الذين يخشون ربهم ثم تلين جلودهم وقلوبهم إلى ذكر الله ذلك هدى الله يهدي به من يشاء ومن يضلل الله فما له من هاد.
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وصحبه أجمعين ومن تبعهم بإحسان إلى يوم الدين، أما بعد። የተወደዳችሁና የተከበራችሁ የአፍሪካ ቲቪ ተከታታዮች السلام عليكم ورحمة الله وبركاته። እነሆ ዘወትር ከሰኞ እስከ ሐሙስ ከዚህ ሰዓት ጀምሮ በቀጥታ ስርጭት የሚቀርብላችሁ ቁርአንን እንዴት እናንብብ የተሰኘው የቁርአን ፕሮግራማችን ነው። ኢንሻአላህ የዕለቱ ፕሮግራማችንንም በአላህ ፈቃድ ጀምረናል። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። الحمد لله رب العالمين والصلاة والسلام على رسول الله وعلى آله وصحبه ومن والاه وبعد። السلام عليكم ورحمة الله وبركاته። እንግዲህ ያው ቀደም ብዬ ለማስታወስ ሞክሬያለሁኝ የዕለቱ ትምህርታችን የሚሆነው ከዚህ በፊት ያየናቸው የኑኒ ሳኪና ወተንዊን፣ ሚሚ ሳኪና እንዲሁም ደግሞ አላማት አሰዋኪን እነዚህን በተናጠል ተመልክተናቸዋል። እነዚህ ደግሞ እንደ አጠቃላይ ሌሎችንም ጭምር ማለት ነው በምን መልኩ እንደሚጠሩና አቀራራቸው ምን እንደሚመስል ጠቅለል ያለ የሆነ አቀራራቸውን በተመለከተ የምንመለከትበት የሚሆነው ማለት ነው። ማለትም አንዱ ፊደል ሌላኛው ፊደል ጋራ በተለያየ ሐረካት ሆኖ በተለያየ ሐረካ ሆኖ ሲመጣ የሚኖረው የአነባበብ ህግ ወይም ደግሞ የአነባበብ አይነትን በተመለከተ አብረን እያየን የምናሳለፍ ነው የሚሆነው። እስከዛሬ ያየነው በተናጠል ነው። ኑኒ ሳኪና በተናጠል ስትመጣ፣ ሚሚ ሳኪናም እንደዚሁ በተናጠል፣ ላም ሱኩንም እንደዚሁ በተናጠል ስትመጣ የሚኖራቸውን የአነባበብ ሂደት ነበረ ከዚህ በፊት ያየን የነበረው። አሁን ደግሞ እንደ አጠቃላይ ሌሎችንም ፊደላቶች ጭምር አጠቃላይ የ28ቱ ፊደላቶች ማለት ነው አንዱ ከሌላኛው ጋራ በሚጣመርበት በሚመጣበት ጊዜ ሊኖረው የሚችለው የአነባበብ ስልት በተመለከተ ጠቅለል አድርገን የምንመለከትበት ፕሮግራማችን ነው የሚሆነው ኢንሻአላህ። እንደምታስታውሱት አላማት አሰዋኪን የሚሉትን ወይም ደግሞ ስኩን የሆኑ ላሞችን በተመለከተ ከዚህ በፊት በተወሰነ መልኩ አይተነዋል። እዚህ ላይ መያዝ የሚያስፈልገን ብዙ አይነት ወይም በርከት ባሉ አመጣጦች ትመጣለች ላም ሱኩን። ከነዚህም ውስጥ ማለት ነው የመጀመሪያዋ አመጣጧ ላም ታሪፍ ወይም ደግሞ ላመል አል ሆነ ነው የምናገኛት። ከዋናው ስም ቃል ላይ ተጨምራ ዛኢዳ ሆና የምትመጣ ማለት ነው። ሀምዘቱል ወስልን አስከትላ በመምጣት ከሌሎቹ ለየት ያለች ሆና ነው የምናገኛት። ሌሎቹ እንደገና በላመል ፊዕል የምትገኝበት ሁኔታ አለ፣ በግስ ማለት ነው። በትእዛዛዊ ግስ የምትመጣበት አለ። በላመል ኢስም በላመል ሐርፍም የምትመጣበት ሁኔታ አለና ይቺ ላም ሱኩን በርከት ያሉ አመጣጥ ሂደቶች አሏት፣ ወይም ደግሞ በበርከት ባሉ ሁኔታዎች ትመጣለች። የላመ ታዕሪፉ ላይ ግን በርከት ባሉ ቦታዎች የምትገኝ በመሆኗና እንደዚሁም ደግሞ የላመ ታዕሪፍ አቀራር በሁለት መልኩ ተከፍሎ ተመሳሳይ ፊደላቶች ያሏቸው ማለትም ተመሳሳይ ቁጥር ያላቸው ፊደላቶች ስለሆነ ያሏቸው እንደገና ደግሞ በጣም በብዛት የሚገኙ ስለሆኑ ላመ ታዕሪፍን በተመለከተ ነበረ ዘርዘር አድርገን የተመለከተው ማለት ነው። ወይም ደግሞ ላመል አል የምንላት ሀምዘቱል ወስልን አስከትላ የምትመጣዋን ላም ሱኩን ለይተን ነበር ያየነው የነበረው። ሀምዘቱል ወስልን አስከትላ የምትመጣዋ ላም ሱኩን ሁለት አይነት አቀራር ነው ያላት። አንደኛው አቀራሯ ኢዝሃር ተደርጋ ነው የምትቀራው። ሁለተኛዋ ደግሞ የኢዝሃር ተቃራኒ ተጨፍልቃ ነው የምትቀራው። ማን? ሀምዘቱል ወስልን አስከትላ የምትመጣዋ ላም ሱኩን ማለት ነው። ስለዚህ ሀምዘቱል ወስልን አስከትላ የመጣችዋ ላም ሱኩን ስያሜዋ ላመ ታዕሪፍ ይባላል፣ ወይም ላመል አል ተብላ ነው የምትጠራው ማለት ነው። ስለዚህ በዚህ መልኩ እንይዛለን። አቀራሯ በሁለት መልኩ ነው፣ ግልጽ ተደርጋና ተጨፍልቃ። ፊደላቶቹ የኢዝሃርም የኢድጋምም 14 14 ነው። 28ቱን ለሁለት ነው የምንከፍለው። ፊደላቶቹ ምናልባት መያዙ ምናልባት ከበድ ሊል ስለሚችል በቀላሉ የምንለይበትን መንገድ መያዝ እንችላለን። ምሳሌ ኢዝሃር ሆና የምትመጣዋ ላመልአል ላሟ ላይ የሱኩን ምልክትን የምናገኝ ነው እንሆናለን። ሱኩን ምልክት እናገኛለን። እንዲሁም ደግሞ ኢድጋም ሆና የምትመጣዋን ላመልአል ደግሞ ምንም አይነት ምልክት አናገኝባትም። በዚህን ጊዜ ይህንን ምልክት በቁርአን ውስጥ ካገኘን ማለት ነው ላሙ ላይ የሱኩንን ምልክት እንዲሁም ደግሞ ምንም አይነት ምልክት በምናገኝበት ጊዜ የሱኩን ምልክት ካገኘ ቀጣይ የመጣው ፊደል የኢዝሃር ፊደል መሆኑን ማወቅ አለብን። ምንም አይነት ምልክት ካላገኘን ደግሞ ቀጣዩ ፊደል የኢድጋም ፊደል መሆኑን ማወቅ አለብን ማለት ነው። በዚህ መልኩ በቀላሉ መያዝ እንችላለን ማለት ነው። ስለዚህ ምንም አይነት ምልክት ሳይኖራት የምትመጣዋ ሀምዘቱል ወስልን አስከትላ የምትመጣዋ ላም ሱኩን ኢድጋም ተደርጋ ነው የምትነበበው። ሀምዘቱል ወስልን አስከትላ የምትመጣዋ ላም ሱኩን ሱኩን ምልክት ካላት ግልጽ ተደርጋ ነው የምትነበበው ማለት ነው። ይህንን ሁላችንም ልናውቀው ይገባል ማለት ነው። አቀራሩን በተመለከተ ቅድም ምሳሌዎቹ አይተናል። ሌሎቹ ግን ከዚህ ውጭ ሆና የምትመጣዋ ላም ሱኩን ግን አልፎ አልፎ ነው የምትመጣው። እንደገና ደግሞ እነዚህን አሁን እናየዋለን ብለን ከቀደም ከጠቀስኩላችሁ ሙተማሲላ፣ ሙተጃነሰ፣ ሙተቃሪማ ውስጥ የሚካተቱ በመሆናቸው ብዙም እዚህ ላይ ማተኮር አያስፈልግም ማለት ነው። ለምን ሀምዘቱል ወስልን አስከትላ ከምትመጣዋ ላም ሱኩን ውጭ ሆና የምትመጣው ማለት ነው። ማለትም ሀምዘቱል ወስልን አስከትላ የምትመጣዋ ላም ሱኩን ላመ ታሪፍ ነው የምትባለው። ከዚህ ውጭ ሆና የምትመጣዋ ላም ሱኩን ሁለት ህግ ነው ያላት፣ ኢዝሃር፣ ኢድጋም። ነገር ግን ለኢድጋም ላምና ራ ብቻ ነው ፊደላቶቹ። ቀሪዎቹ 26ቱ ፊደላቶች ደግሞ የኢዝሃር ፊደላቶች ናቸው። ስለዚህ በዚህ መልኩ በቀላሉ መለየት ስለምንችል ምንጊዜም ከላመል አል ውጭ ሆና የምትመጣዋን ላም ሱኩን ምልክት ካላገኘንባት ወይም ባዶ ሆና ከመጣች ቀጣዩ ፊደል ላም ወይንም ራ ነው ማለት ነው፣ ኢድጋም ነው ማለት ነው። ምልክት ካለበት ወይም የሱኩን ምልክትን ካገኘ ደግሞ ኢዝሃር ነው ማለት ነው። ስለዚህ በዚህ መልኩ በቀላሉ ማየት ስለምንችል ነው ዘርዘር አድርጌ ማየት እንትን ያልፈለግኩት ማለት ነው። ስለዚህ በተጨማሪ ደግሞ መጽሐፋችን ላይ ዘርዘር አድርጎ ያስቀምጠዋል። እነሱን ኢንሻአላህ ሁላችሁም እያነበባችሁ ማየት ትችላላችሁ ማለት ነው። ሌላ ሁለት ተጣማሪ ፊደላት እንግዲህ አሁን እስካሁን የተመለከትናቸው በተናጠል ነበረ። በተናጠል ልክ ቀደም ብዬ አስታውሻችሁ ነበርና በተናጠል ስንል ምሳሌ ኑን ሱኩን ተኑን ጋራ ማለት ነው። እንዲሁም ደግሞ ሚም ሱኩን ከ28ቱ የአረበኛ ፊደላት ጋር፣ ላመልአል ወይም ላም ሱኩን ከ28ቱ የአረበኛ ፊደላት ጋር። አሁን በተናጠል ነው እነዚህን ሶስት አራት ፊደላቶች የተመለከትነው ማለት ነው። አሁን ግን የምናየው ሁሉንም ነው። ሁለት ተጣማሪ ፊደላት አንዱ ከሌላኛው ጋር ሲጣመር ሊኖረው የሚችለው የአነባበብ ሁኔታ በተመለከተን ነው የሚያስተምረው ማለት ነው። ስለዚህ እነዚህ ሁለት ተጣማሪዎች ከአራቱ አንዱ ሆኖ ነው የመጡ፣ ከዚህ ውጭ አይወጡም ማለት ነው። አራት ሁኔታ ብቻ የሚኖራቸው፣ አንደኛ እነዚህ የሚጣመሩ ፊደላት በቁርአን ውስጥ የምናገኛቸው ተጣማሪ ቃላቶች አጠቃላይ የምናገኛቸው በቁርአን ውስጥ ቃላቶች ማለት ነው ከአራቱ ውጭ አይሆኑም። አንደኛው ተመሳሳይ ናቸው የሚሆኑት የሚጣመሩት። እነዛ የተጣመሩ ፊደላቶች የምናገኘው ምናልባት ተመሳሳይ ናቸው። ተመሳሳይ አልሆኑም ካልን ደግሞ ተዛማጅ ናቸው፣ ሙተጃኒስ ማለት ነው። ሙተጃኒሳን ናቸው። ሙተጃኒስ ተዛማጅም ካልሆኑ ተቀራራቢ ናቸው፣ ሙተቃሪባን ናቸው። ሙተቃሪባን ካልሆኑ ደግሞ ሙተባዒዳን ናቸው። ከነዚህ ከአራቱ ውጭ የሆነ ሁኔታ አናገኝባቸውም። ስለዚህ ሁለት ተጣማሪ ፊደላት ከተመሳሳይነት፣ ከተዛማጅነት፣ ከተቀራራቢነትና ከተራራቂነት ውጭ አይወጡም ማለት ነው። ከነዚህ ከአራቱ ውስጥ አንዱ ቢሆኑ እንጂ ማለት ነው። ስለዚህ ተመሳሳይ ሆኖ ሲመጡ የሚኖራቸው የአቀራር ሂደት ምን ይመስላል?
ተዛማጅ የምንላቸው ደግሞ እነማን ናቸው? የሚዛመዱ የምንላቸው፣ እንዲሁም ደግሞ ተዛማጅ ፊደላቶች ሲመጡ በምን መልኩ ነው የሚነበቡት? እንዲሁም ደግሞ ተቀራራቢ ፊደላት የምንላቸው እነማን ናቸው? እንዲሁም ደግሞ ተቀራራቢ የምንላቸው የአነባባቸው ሁኔታስ ምን ይመስላል? የሚሉትን በዝርዝር እንመለከታለን ማለት ነው። ይሄ ጠቅላላ በቁርአን ውስጥ የሚገኙትን ጠቅላላ የምንመለከትበት የአነባበብ ስርዓት ነው ማለት ነው። ስለዚህ ከዚህ በፊት በተናጠል እንዳየናቸው ሳይሆን አሁን ጠቅላላ አድርገን ሁሉንም ፊደላትን የሚዳስስ የሆነ ነው ማለት ነው። ስለዚህ ቁርአን ክፍት አድርገን ስንመለከት ምሳሌ ቢስሚላህ ስንል ቢስሚ ባሲን አለ፣ ሁለት ተጣምረዋል። እነዚህ ባና ሲን ምንድን ነው የምንላቸው? ሙተባዒዳን ናቸው፣ ሙተቃሪባን ናቸው፣ ሙተማሲላን ናቸው፣ ሙተጃኒሳን ናቸው። አያችሁ አይደል? በዚህ መልኩ የምንለየው ማለት ነው። ቢስሚላህ ስንል እንደገና ሲንና ሚም አለ። ሲንና ሚም ምንድን ናቸው? ተዛማጅ፣ ተቀራራቢ፣ ተመሳሳይ፣ ተራራቂ። አያችሁ አይደለ? ከዚያ በኋላ እነዚህ የሚኖራቸው የአነባበብ ስልት መጀመሪያ ምን አይነት ዝምድና አላቸው የሚለው ስንመጣ ተመሳሳይ ናቸው፣ ተዛማጅ ናቸው ምናምን የሚለውን ከለየን በኋላ ከዛ በኋላ እንደገና ወደ አነባበቡ ሄደን እንትን እንላለን ማለት ነው፣ እናነባለን ማለት ነው። ስለዚህ ምንድነው የነዚህ ተጣማሪ ሁለት ተጣማሪ ፊደላት የሚኖራቸው ሁኔታ ከነዚህ ከአራቱ ውጭ አይሆንም ማለት ነው። ስለዚህ የመጀመሪያውን አልሙተማሲላን የሚለውን እንመልከት። አልሙተማሲላን ሐታ ከዚህ በፊት ያየናቸውን በተናጠል ኑን ሳኪና ወተንዊን፣ ሚም ሳኪና፣ ላማት ሰዋኪን እነዚህን ባናያቸው እንኳ በተናጠል ማለት ነው ይህንን ሁለት ተጣማሪ ፊደላቶች የሚሉትን ማለት ነው አሕካም ሙተማሲላን፣ ሙተጃኒሳን፣ ሙተቃሪባን የሚሉትን ብቻ ብንመለከት በዚህ ህግ ውስጥ ሁሉንም ተካተው ስለምናገኛቸው ምንም የሚያስፈልግበት አጋጣሚ አይኖርም ማለት ነው። ስለዚህ ለዚህም ነው እነዚህ ጠቅለል ያሉ የሆኑ ነገር ግን ብዙ ነገሮችን ለምደን ስለምንሄድ በኑን ሳኪና ወተንዊን ብዙ ነገር ለምደናል። በሚም ሳኪና እንዲሁም ደግሞ በላም ሱኩን ብዙ ነገሮችን ስለለመድን አሁን ወደ ጠቅላላ ስንመጣ ነገራቶቹን ቀለል የማድረግ እና የመቅለል አይነት ሂደት ይኖረዋል ማለት ነው። እና ከዚህ አንጻር ነው ከመጀመሪያውም ጀምረን ያየን የነበረው። ጠይብ፣ አሁን የምንሄደው ሁለት ተጣማሪ ፊደላት ተመሳሳይ ቢሆኑ በምን መልኩ ነው የሚነበቡት ወደሚለው ነው የምንሄደው። መጀመሪያ አልሐርፋኒ አልሙተማሲላን፣ ሁለት ተመሳሳይ ፊደላት ሲመጡ ምሳሌ ተመሳሳይ ፊደላት የምንለው ምንድን ነው? ባና ባ ሊመጡ ይችላሉ። ታና ታ ሊመጡ ይችላሉ። ሳና ታ ሊመጡ ይችላሉ። ጅምና ጅም ሊመጡ ይችላሉ። ጣና ጣ፣ ዳልና ዳል ማለት ተመሳሳይ double ሆኖ ሲመጣ ማለት ነው። ጅም ከሆነ ቀጥሎ ጅም ነው የመጣው ማለት ነው። ዳድ ከሆነ ቀጥሎም ዳድ ነው የመጣው ማለት ተመሳሳይ የሆኑ ፊደላት ሲመጡ ማለት ነው። እነዚህን ሙተማሲላን እንላቸዋለን። ሁለት ተመሳሳይ ፊደላት ሲመጡ ማለት ነው። ስለዚህ ለነዚህ ለሁለቱ ተመሳሳይ ፊደላት ስያሜያቸው ምን ይባላል? አልሙተማሲላን ይባላሉ ማለት ነው። ምን ማለት ነው ሙተማሲላን ወደሚለው ያው ቀደም ብዬ እንደጠቀስኩላችሁ ቢሆንም ነገር ግን ሼክ ሱለይማን አልጀምዙሪ ረሕመቱላሂ ዐለይህ በቱሕፈቱል አጥፋል ላይ እንዳስቀመጡት إن في الصفات والمخارج اتفق حرفان فالمثلان فيهما أحق ይላሉ። ሙተማሲላን ማለት የሚለውን ሲገልጹ ማለት ነው በባህሪም ሆነ በመውጫ ቦታ ከተገናኙ ማለት ነው ወይም ደግሞ አንድ ከሆኑ حرفان فالمثلان እነዚህ ሁለቱ ማለት ነው ተመሳሳይ የሆኑ فيما أحق ይሆናሉ ማለት ነው። እነዚህ ሁለቱ ተመሳሳይ የሆኑ ፊደላት ነው የምንላቸው ምን ሲሆኑ በሲፋትና በመኽረጅ አንድ አይነት ከሆኑ ሲፋታቸውም ባህሪያቸውም እንዲሁም ደግሞ መውጫቸውም ተመሳሳይ በሚሆንበት ጊዜ እነዚህ ሁለቱ ፊደላት ምን እንላቸዋለን? ተመሳሳይ ፊደላት እንላቸዋለን ማለት ነው። በሲፋና በመኽረጅ፣ በሲፋትና በመኽረጅ ከተገናኙ እነዚያ ፊደላት ተመሳሳይ እንላቸዋለን። ለምሳሌ ቀደም እንደጠቀስኩት ባና ባ፣ ታና ታ እንደማለት ነው። ስለዚህ ተመሳሳይ ተመሳሳይ ነው ማለት ነው። ሌላው እነዚህ ሁለት ተመሳሳይ ፊደላት ተጣምረው በሚመጡበት ጊዜ በሶስት ሁኔታ ሆኖ ነው የምናገኛቸው። አሁንም እንደገና ማለት ነው ሁለት ተጣማሪ ፊደላት ከአራቱ አይወጡም ብለን ነበር። ወይ ተመሳሳይ ነው የሚሆኑት እነዚህ ተጣማሪ፣ ወይም ተዛማጅ፣ ወይም ተቀራራቢ፣ ወይም ተራራቂ ነበር የሚሆኑት አይደል ያልነው። መጀመሪያው ሙተማሲላን ስንመጣ ደግሞ እነዚህ ተመሳሳይ ፊደላት ከሶስቱ ሁኔታዎች አይወጡም። አንደኛው ምንድነው? አንደኛው ከቢር ሆኖ ነው የምናገኛቸው። ምን ማለት ነው ከቢር? እንመጣበታለን። ሁለተኛው ሰጊር ሆኖ ነው የምናገኛቸው እነዚህ ተመሳሳይ ፊደላት። ሶስተኛው ሙጥለቅ ሆነው ነው የምናገኛቸው። ከቢር የምንለው ልብ እንበል፣ ከቢር የምንለው ወይም ደግሞ በትልቅ የሚሰየመው ከቢር የምንለው ሁለቱም ተመሳሳይ ፊደላት ሙተሐሪክ ሆነው ሲመጡ ነው። ማለትም ሁለቱም የተሐረኩ ፊደላት ፈትሐው፣ ከስራው፣ ደማ ማለት ነው። የግድ ሁለቱም ተመሳሳይ ፊደላት ፈትሐ ፈትሐ ሳይሆን ሙተሐሪክ መሆን አለባቸው። አንዱ ፈትሐ ሆኖ ሌላኛው ከስራ ሊሆን ይችላል። አንዱ ደማ ሆኖ ሌላኛው ከስራ ሊሆን ይችላል። ልክ በዚህ መልኩ ብቻ ግን ከሐረካ የሚባሉት ላይ ከዚህ በፊት ፈትሐ፣ ከስራ፣ ደማ ማለት ነው። ስለዚህ ሁለቱ ተመሳሳይ ፊደላት ሙተሐሪክ ሆኖ እናገኛቸዋለን። አንደኛ። ሁለተኛው እንደገና ሰጊር ሆኖ እናገኛቸዋለን። ሰጊር የምንለው የመጀመሪያው ሳኪን ሆኖ ሁለተኛው ሙተሐሪክ ሲሆን ማለት ነው። መጀመሪያው ሱኩን ሆኖ ሁለተኛው ግን ሙተሐሪክ ፈትሐው፣ ከስራው፣ ደማ ከሆነ ይህን የምንለዋለን ሰጊር ነው። ስለዚህ እነዚህ ተመሳሳይ ፊደላት ወይ ሁሉም ሙተሐሪክ ነው የሚሆኑት፣ ወይንም የመጀመሪያው ሱኩን ሆኖ ሁለተኛው ሙተሐሪክ ነው የሚሆነው፣ ወይንም ደግሞ ሙጥለቅ የምንለው ማለት ነው የመጀመሪያው ሙተሐሪክ ሆኖ ሁለተኛው ሳኪን ሆኖ ነው የምናገኘው። ከዚህ ውጭ ሆኖ አይመጣም ማለት ነው። ስለዚህ ምንድነው ማለት ነው? እነዚህ በሶስቱ ሁኔታዎች ሆኖ ልናገኘው እንችላለን። ከሶስቱ ውጭ አይወጣም። ወይ ሁለቱም ሙተሐሪክ ናቸው እነዚህ ተመሳሳይ ፊደላት፣ ወይንም ደግሞ የመጀመሪያው ሳኪን ሁለተኛው ሙተሐሪክ ነው፣ ወይንም የመጀመሪያው ሙተሐሪክ ሁለተኛው ሳኪን ነው። የሁለተኛው አክስ ማለት ነው። ተግባባን? ስለዚህ እነዚህ ሁለት ተመሳሳይ ፊደላት ጠይብ ከቢር ሲሆን ሁለት ተመሳሳይ ፊደላቶች ሙተሐሪክ ሆኖ ሲመጡ የሚኖራቸው አነባበብ ምን ይመስላል ወደሚለው እንሄዳለን። እንዲሁም ደግሞ የመጀመሪያው ሳኪን ሆኖ ሁለተኛው ሙተሐሪክ ከሆነ እነዚህ ሁለት ተመሳሳይ ፊደላት የሚኖራቸው የአነባበብ ህግ ምን ይመስላል፣ እንዲሁም ደግሞ የመጀመሪያው ሙተሐሪክ ሁለተኛው ሳኪን ሲሆንስ የሚለውን ማየት ያስፈልጋል ማለት ነው። ምሳሌ ተመሳሳይ ፊደላት የምንለው ምሳሌ መሳኪነኩም እንላለን። ምሳሌ ማለት ነው። ይቅርታ መናሲከኩም፣ መናሲከኩም ወደሚለው ስንመጣ ምንድን ነው? ሁለቱ ፊደላቶች እናገኛለን። እነማን? ካፍና ካፍ። መናሲከኩም አያችሁ፣ ከኩም ካፍና ካፍ ነው ያገኙ ነው አይደለ? ሁለቱ ፊደላት ተመሳሳይ ናቸው። ምንድን ነው አመጣጣቸው ወደሚለው ስንመጣ መናሲከኩም ስንል የመጀመሪያው ካፍ ፈትሐ ነው፣ ሁለተኛው ካፍ ደግሞ ደማ ነው። ስለዚህ ከቢር ነው የምንላቸው። ليش? ሁለቱም ተመሳሳይ ፊደላት ሙተሐሪክ ሆኖ ስለመጡ ማለት ነው። ጠይብ እንደዚህ ሆነው በሚመጡበት ጊዜ የሚኖራቸው የአነባበብ ስርዓት ምን ይመስላል ወደሚለው ስንመጣ ከቢር ሆኖ የሚመጡት ማለት ነው ምን ሆኖ የሚነበቡት? ኢዝሃር ተደርገው ነው የሚነበቡት፣ ወይም ደግሞ ግልጽ ተደርገው ነው የሚነበቡት። ሁለት ተመሳሳይ ፊደላት ሙተሐሪክ ሆነው ከመጡ እኛ በምንቀረው የቂራአት አይነት ምን ሆኖ ነው የሚነበቡት ማለት ነው? በግልጽ ነው የምናነባቸው። ስለዚህ አንዱን ወደ ሌላኛው ጋር የምንጨፈልቅበት ወይም የምንሸሽግበት አጋጣሚ አይኖርም ማለት ነው። ስለዚህ ምንድን ማለት ነው? ሁለቱንም በግልጽ አውጥተን ማንበብ ይኖርብናል። በዚህ ሁኔታ የሚመጡትን ተመሳሳይ ፊደላት ማለትም ሁለቱም የተሐረኩ ሆነው የመጡትን ተመሳሳይ ፊደላት ሙተማቲላን ከቢር እንለዋለን ማለት ነው። ሙተማቲላን ከቢር እንላለን። በዚህ መልኩ መለየት እንችላለን ማለት ነው። ጠይብ ሌላው ሰጊር ሆኖ ሲመጡስ በምን መልኩ የሚነበቡት? እነዚህ ሁለት ተመሳሳይ ፊደላት ሰጊር ሆኖ ሲመጡ የሚኖራቸው አነባበብ እንመልከት። ሰጊር ሆኖ ሲመጡ ምሳሌዎችን መጥቀስ እንችላለን። ምሳሌ ወቀድ ደኸሉ የሚለውን ምሳሌ ወቀድ ደኸሉ ስንል ወቀድ ስንል ወቀድ ደኸሉ ዳልና ዳል ነው የመጡት። ሁለቱ ተመሳሳይ ፊደላት ናቸው አይደለ? ዳልና ዳል ተመሳሳይ ናቸው። የመጀመሪያው ዳል ግን ሱኩን ሆኖ ሁለተኛው ዳል ሙተሐሪክ ነው የምናገኘው። ወቀድ ደኸሉ አያችሁት አይደለ? በዚህ መልኩ ሆኖ ሁለት ተመሳሳይ ፊደላት የመጀመሪያው ሳኪን ሆኖ ሁለተኛው ሙተሐሪክ ሆኖ በሚመጣበት ጊዜ ግን አነባበቡ ግልጽ ተደርጎ ሳይሆን ተጨፍልቆ ኢድጋም ተደርጎ ነው የሚነበበው። አንዱን ወደ ሌላኛው ፊደል ተጨፍልቆ ነው የሚነበበው ማለት ነው። ስለዚህ ከዚህ ውስጥ ምሳሌ ከኑን ሳኪናም ከሚም ሳኪናም ከላም አልአልም ከላም ላማት ሰዋኪንም ላይ እዚህ እናገኛለን። እንዴት ነው የምናገኘው? ምሳሌ ኑን ሳኪናና ኑን ከኑን ሳኪና በኋላ ኑን ሲመጣም እንደሚሆነው ኢድጋም ነው የሚመጣው። ሁለቱም ምንድን ናቸው? ተመሳሳይ ናቸው። ተግባባን። ኑን ሱኩን ሆኖ ቀጣይ የመጣ ፊደል ምን ስለሆነ? ኑን ስለሆነ ነው። በዚህን ጊዜ ሙተማሲላን ሰጊር ነው አይደለ? ሁክማቸው ደግሞ ኢድጋም ይሆናል ማለት ነው። ተግባባን። ሚም ሳኪና ላይ ስንመጣ ከሚም ሳኪና በኋላ ሚም ሲመጣ ምሳሌ ምንድን የሚሆነው? ሚም የማን ፊደል ነው? የኢድጋም ፊደል ነው አይደለ? በሚም ሳኪን ህግ ጊዜ ሁለቱም ምንድን ናቸው? ተመሳሳይ ናቸው። ስለዚህ የመጀመሪያው እነዚህ ሁለት ተመሳሳይ ፊደላት ደግሞ የመጀመሪያው ሳኪን ሆኖ ሁለተኛው ሙተሐሪክ የመጣው፣ ስለዚህ ምን ነበረ የሚነበቡት በሚም ሳኪና ጊዜ? ኢድጋም ነው። እዚህም ላይ ስንመጣ ደግሞ ሙተማሲላን ሰጊር ነው የምንላቸው፣ አነባባቸው ኢድጋም ይሆናል ማለት ነው። ተግባባን? ኢድጋም ይሆናል። ስለዚህ ለምን ሁለቱም ተመሳሳይ ናቸው። የመጀመሪያው ሳኪን ሁለተኛው ሙተሐሪክ ሆኖ ሲመጣ ተመሳሳይ ሙተማሲላን ናቸው፣ ሰጊር ናቸው። መጀመሪያው ሳኪን ሁለተኛው ሙተሐሪክ ሲሆን አናባበቡ ደግሞ ኢድጋም ይሆናል ማለት ነው። ሙተማሲላን ሰጊር፣ ኢድጋም ሙተማሲላን ሰጊር ይባላል ማለት ነው። ተግባባን? ይሄን አለ። ሌሎች ምሳሌዎች አሉ። አሁን ካየናቸው ነው። ምሳሌ اذهب بكتابي የሚለው እንመልከት። اذهب بكتابي ስንል اذهب ባ ስኩን አለ አይደለ? بكتابي ስንል ደግሞ ሌላኛ ባ አለ። ሁለቱም ተመሳሳይ ናቸው። ግን እነዚህ ሁለት ተመሳሳይ ፊደላት አመጣጣቸው በምን መልኩ ነው የመጡት? መጀመሪያው ሳኪን ሁለተኛው ሙተሐሪክ ነው። ይህ በሚሆንበት ጊዜ اذهب بكتابي ብለን አይደለም የምናነበው። ስናነበው اذهب بكتابي ነው የምንለው። ኢድጋም አድርገን ነው የምናነበው። ስለዚህ ሁለት ተመሳሳይ ፊደላት፣ ልብ በሉ፣ ሁለት ተመሳሳይ ፊደላት የመጀመሪያው ሳኪን ሆኖ ሁለተኛው ሙተሐሪክ ሆኖ ከመጣ ኢድጋም አድርገን ማንበብ ይኖርብናል ማለት ነው። ማለትም የመጀመሪያውን ሱኩን የሆነው ፊደል ወደ ተሐረከ ፊደል ውስጥ ወስደን ጨፍልቀን ማንበብ ይኖርብናል ማለት ነው። ይሄ ነው። ሌሎችም ምሳሌዎች በሰፊው ተብራርቶ ነው የምናገኛቸው ማለት ነው። ሌላው እንደገና እነዚሁም ተመሳሳይ ፊደላት ሙጥለቅ ሆኖ ይመጣሉ። ማለትም የመጀመሪያው ሙተሐሪክ ሆኖ የሰጊር ተቃራኒ ማለት ነው። ሰጊር ምን ነበር ያልነው? የመጀመሪያው ሳኪን፣ ሁለተኛው ሙተሐሪክ ነበር ያልነው። ወደዚህኛው ስንመጣ ደግሞ ሙጥለቅ የምንለው የሰጊር ተቃራኒ፣ ያ ማለት መጀመሪያው ፊደል ሙተሐሪክ ሆኖ ሁለተኛው ፊደል ሳኪን ሆኖ ሲመጣ ማለት ነው። ይህንን ሙጥለቅ እንለዋለን። ተግባባን? ስለዚህ ምንድነው ሳኪን ሆኖ ቀጣይ ያለው ሙተሐሪክ ከሆነ ሰጊር ነው የምንለው። ኢድጋም አድርገን ነው የምናነበው። ሁክሙ ኢድጋም ነው። ወደ ሙጥለቅ ስንመጣ ደግሞ የመጀመሪያው ሙተሐሪክ ሁለተኛው ደግሞ ሳኪን ከሆነ ሙጥለቅ እንለዋለን። ሁክሙ ኢዝሃር ነው ማለት ነው። ስለዚህ ምሳሌ እንመልከት። ثم شققنا፣ شققنا ስንል ሸቃቅ ቃፍ፣ ሁለቱ ቃፍ አግኝተናል። ቃቅ ስንል ማለት ነው ቃፍ ፈትሐና ቃፍ ሱኩን ማለት ነው። እነዚህ ቃፍ ምንድናቸው? ተመሳሳይ ናቸው። አመጣጣቸው ደግሞ የመጀመሪያው ሙተሐሪክ ሁለተኛው ምንድን ነው? ሳኪን ነው። ስለዚህ አነባበባቸው ጋር ስንመጣ ሁለቱንም ግልጽ አድርገን እናነባለን። የመጀመሪያውን ሙተሐሪክ እናነባለን፣ ሁለተኛውንም ሱኩን ደግሞ በግልጽ ቅ ብለን ማንበብ ይኖርብናል። ሌላ ምሳሌ አለ። وإذا تتلى ምለው ስንመጣ تتلى ስንል ታ ዶማ ነው። ቱት ሁለተኛው ታ ደግሞ ሳኪን ነው። ሁለት ተመሳሳይ ነው ያገኘ ነው። ግን እነዚህ ሁለት ተመሳሳይ አግኝተናል። የመጀመሪያው ምንድን ነው? ሙተሐሪክ ነው። ሁለተኛው ደግሞ ምንድን ነው? ሳኪን ነው። ስለዚህ አናባበቡ ምንድን ነው? ኢዝሃር ነው። ስለዚህ የመጀመሪያው ከቢርና ሙጥለቅ ችግር አይደለም ማለት ነው። ያኔ ኢዝሃር ተደርጎ ነው የሚነበቡት። ተግባባን? ሁለት ተመሳሳይ ፊደላት ሁለቱም የተሐረኩ ፊደላት ሆኖ ካገኘናቸው ግልጽ አድርገን ነው የምናነበው። ሁለት ተመሳሳይ ፊደላት የመጀመሪያው ሙተሐሪክ፣ ልብ በሉ፣ የመጀመሪያው ሙተሐሪክ ፈትሐ፣ ከስራ አው ዶማ፣ ሁለተኛው ተመሳሳይ ፊደል እንደገና ደግሞ ሳኪን ሆኖ ከመጣ ኢዝሃር አድርገን ነው የምናነበው። መቼ ነው ኢድጋም የምናደርገው? ሰጊር ሆኖ ሲመጣ ነው። እነዚህ ሁለት ተመሳሳይ ፊደላት የመጀመሪያው ሱኩን ሆኖ ሁለተኛው ደግሞ ሙተሐሪክ ሆኖ ከመጣ ሳኪኑን ወደ ሙተሐሪክ ወስደን ጨፍልቀን የምናነበው ማለት ነው። ስለዚህ ሁለት ተመሳሳይ ፊደላት የመጀመሪያው ሳኪን ሁለተኛው ሙተሐሪክ ሲሆን እንደሚነበበው ኢድጋም ተደርጎ ይነበባል። ልክ ቀደም ብዬ ያነሳውላቸው በርከት ያሉ ምሳሌዎች ነበሩ ማለት ነው። ስለዚህ ምሳሌ فما ربحت تجارتهم፣ فما ربحت تجارتهم ይላል። ሌላው እንደገና وقد دخلوا፣ وقد دخلوا እንደዚህ አነበብ የሚነበበው وقد دخلوا ነው። وقد دخلوا ስንል ሁለት ዳል ነው የመጡት አይደለ? ግን የመጀመሪያው ዳል ሱኩን ነው፣ ሁለተኛው ዳል ሙተሐሪክ ነው፣ ሰጊር ነው። وذا النون إذ ذهب ስንል إذ ذهب አንልም። ሁለቱም ዛል ናቸው አይደለ? ነገር ግን እነዚህ ሁለቱ ዛል የመጀመሪያው ምንድን ነው? ሳኪን ነው። ሁለተኛው ምንድን ነው? ሙተሐሪክ ነው። ስለዚህ إذ ذهب ብለን ነው የምናነበው። ሌላው እንደገና أينما تكونوا يدرككم الموت ስንል يدرككم አንልም። መጀመሪያው ካፍ ምንድን ነው? ሳኪን ነው። ሁለተኛው ምንድን ነው? ሙተሐሪክ ነው። ስለዚህ يدرككم ሳይሆን يدرك፣ يدرككم الموت በዚህ መልኩ የምናነበው። ሌላው قل لا أشهد፣ قل لا أشهد አንልም። ሁለቱም ላም ናቸው አይደል? قل لا አያችሁ አይደለ? ሁለቱንም ላም በግልጽ ነው የምናነበው። የመጀመሪያው ላም ወደ ሁለተኛው ላም ወስደን የምናነበው ማለት ነው። አሁን ለምሳሌ እዚህ ላይ قل لا ስንል አምሮ የሚሆነው አይደለ? قل ስንል ላም ሱኩን በላም ትእዛዛዊ በሆነ ግስ የምናገኘው ቁል ስንል ከዛ በኋላ እንደገና ምንድን ነው የምነው? ላ አሽሀድ የሚላለ። ስለዚህ ከላም ስኩን በኋላ ማን የመጣው? ላም ነው። ሁለቱ ተመሳሳይ ፊደል ናቸው። ስለዚህ መጀመሪያው ሳኪን ወደ ሙተሐሪክ ስለሆነ መጀመሪያው ሳኪን ወደ ሁለተኛው ሙተሐሪክ ወስደን ጨፍልቀን እናነባለን። ሌሎቹም ፊደላቶች ልክ በዚሁ መልኩ የሚነበቡ ሆኖ የምናገኛቸው ማለት ነው። ስለዚህ ሁለት ተመሳሳይ ፊደላት ባም ባባ ሊሆን ይችላል፣ ታታ ሊሆን ይችላል፣ ታታ ሊሆን ይችላል አይደለ? ማንኛውም ፊደላት ሲመጡ የመጀመሪያው ሳኪን ሁለተኛው ሙተሐሪክ ከሆነ ኢድጋም አድርገን ነው የምናነበው። ሁለት ተመሳሳይ ፊደላት ደግመዋለሁ። ሁለት ተመሳሳይ ፊደላት የመጀመሪያው ሳኪን ሁለተኛው ሙተሐሪክ ሆነው ከመጡ የመጀመሪያውን ሱኩን ወደ ሁለተኛው ሙተሐሪክ ኢድጋም አድርገን እናነባለን ማለት ነው ኢንሻአላህ። እንግዲህ በሙተማቲላን ዙሪያ ላይ ይህንን ይመስላል። በሚቀጥለው ኢንሻአላህ ተዛማጅ የሆኑ ወይም ደግሞ አልሙተሐርፋን አልሙተጃኒሳን ሁለት ፊደላት ተዛማጅ ሆኖ ሲመጡ በምን መልኩ ይነበባል የሚለውን እነማን ናቸው የሚለውንም ጭምር ኢንሻአላህ በሚቀጥሉ ፕሮግራሞች አብረን እያየን የምናሳልፍ ነው የሚሆነው። የእረፍት ሰዓታችን ስለደረሰ ከአፍታ ቆይታ በኋላ ተመልሰን እንመጣለን። ሳትርቁ ቆዩ ኢንሻአላህ። ኢለል ፋስል።
الله نزل أحسن الحديث كتابا متشابها مثاني።
አዲስ መጽሐፍ በገበያ ላይ። የኡስታዝ ጀማል መሐመድ ሲራጅ ቁርአንን እንዴት እናንብብ ሶስተኛ እትም ከዚህ ቀደም ካሳተማቸው ሁለት እትሞች በተሻለና ይበልጥ ህግጋቶችን ባካተተ መልኩ ተዘጋጅቶ ቀረበ። ለእይታ የሚማርክ የቁርአንን ንባብ በአጭር ጊዜ የሚለምዱበት፣ ከቋንቋ ተናጋሪዎች እኩል አረብኛን የሚያቀላጥፉበት፣ ለተጅዊድ ትምህርት ቤቶች፣ ለመድረሳዎችና ለሁሉም የሚስማማ ቁርአንን እንዴት እናንብብ። የቁርአን ንባብ ህግጋትን በአማርኛ በተብራራ መልኩ ያገኙበታል። እንዳያመልጦ። በሳውዲ አረቢያ ሪያድ፣ ጅዳ፣ መዲና ሙነወራ፣ መካ፣ ጃዛን እና ጣኢፍ፣ በኩዌት እና በባህሬን፣ በአሜሪካ ደግሞ በዋሽንግተን ዲሲ፣ በሲያትል ዋሽንግተን እና በናሽቪል ቴኔሲ ማግኘት ይችላሉ። አስደሳች ዜና ለኢማራት ለምትኖሩ እህትና ወንድሞች አዲሱ ሶስተኛ እትም የተጅዊድ መጽሐፍ ኢማራት ገብቷል። በዱባይ ሻርጃና አጅማን፣ አቡዳቢና አላኢን በዚህ ቁጥር ያገኛሉ። ይዘዙ፣ በያሉበት ይመጣሎታል። በኢትዮጵያ ውስጥ በአልተውባና ነጃሺ መጽሐፍ መደብሮች እንዲሁም ክፍለ ሀገር በወኪሎቻቸው አማካኝነት ያገኛሉ። ለበለጠ መረጃ የፌስቡክና የዩቲዩብ ገጻችንን ይጎብኙ፣ አሊያም በ00966531660119 ይደውሉ። ቁርአንን እንዴት እናንብብ?
الله نزل أحسن الحديث كتابا متشابها مثاني.
الحمد لله رب العالمين والصلاة والسلام على رسول الله صلى الله عليه وسلم። ከአፍታ ቆይታ በኋላ ተመልሰን መጥተናል። ኢንሻአላህ አሁን ደግሞ የጊዜያችንን የምናሳልፈው ሱረቱ አልኢንሳን የተወሰኑ አናቀጾችን ኢንሻአላህ ወስደን በእነሱ ዙሪያ ላይ አነባበብ ህግጋቶችን አብረን እያየን የምናሳልፍ ነው የሚሆነው። የደወላችሁ መሳተፍ የምትፈልጉም ኢንሻአላህ የደወላችሁ መሳተፍ ትችላላችሁ። በቅድሚያ እንደሚከተለው አነብላችኋለሁኝ። ጀዛኩም ላሁ ኸይራ። أعوذ بالله من الشيطان الرجيم. ويطوف عليهم ولدان مخلدون إذا رأيتهم حسبتهم لؤلؤا منثورا وإذا رأيت ثم رأيت نعيما وملكا كبيرا. عاليهم ثياب سندس خضر واستبرق وحلوا أساور من فضة وسقاهم ربهم شرابا طهورا. إن هذا كان لكم جزاء وكان سعيكم مشكورا.
إنا نحن نزلنا عليك القرآن تنزيلا فاصبر لحكم ربك ولا تطع منهم آثما أو كفورا واذكر اسم ربك بكرة وأصيلا. طيب إن شاء الله እዚህ ድረስ ይበቃናል። طيب እየደወላችሁ መሳተፍ የምትችሉ ወይም ደግሞ የምትፈልጉ እየደወላችሁ መሳተፍ ትችላላችሁ። ቁጥሩ screen ላይ ያለው ነው። ኢንሻአላህ በሁሉም አካባቢ የምትገኙ እየደወላችሁ መሳተፍ ትችላላችሁ ማለት ነው። ሌላው እንደገና እየደወላችሁ የምትሳተፉት የግድ እዚህ ሱራ ላይ የደረሳችሁ ብቻም ሳይሆን ከታች ጀማሪዎችም ከሆናችሁ ከሱረቱል ፋቲሃ ወይም ከታች የፈለጋችሁትን ሱራ ማሰማት ትችላላችሁ ማለት ነው። ኢንሻአላህ ጀዛኩም ላሁ ኸይራ። ወየጡፉ ዐለይሂም ውልዳኑ ሙኸለዱን የሚለው ላይ ወየጡፉ ዐለይሂም ስንል ሚም ሱኩን አለ። ሚሙ ላይ የሱኩንን ምልክት እናገኛለን። በዚህን ጊዜ ቀጣይ ያለው ፊደል የኢዝሃር ሸፈዊ ፊደል መሆኑን እንረዳለን ማለት። ስለዚህ ግልጽ አድርገን እናነባለን ማለት ነው። ሰላም አለይኩም።
السلام ورحمة الله وبركاته.
نعم تفضل أخ محمد.
إن شاء الله. أعوذ بالله من الشيطان الرجيم. ويطوف عليهم ولدان مخلدون إذا رأيتهم حسبتهم لؤلؤا منثورا وإذا رأيت ثم رأيت نعيما وملكا كبيرا. عاليهم ثياب سندس خضر واستبرق وحلوا أساور من فضة وسقاهم ربهم شرابا طهورا. إن هذا كان لكم جزاء وكان سعيكم مشكورا. إنا نحن نزلنا عليك القرآن تنزيلا فاصبر لحكم ربك ولا تطع منهم آثما أو كفورا واذكر اسم ربك بكرة وأصيلا.
ما شاء الله أحسنت جزاك الله خيرا. طيب ويطوف عليهم ስንል ሚም ሳኪናን ኢዝሃር ሸፈዊ እንደሆነ ቀደም ብዬ ጠቅሼላችኋለሁኝ። ከዛም በመቀጠል ዊልዳኑ ሙኸለዱን የሚለው ላይ ዊልዳኑን ኑን ተንዊን እናገኛለን። ተንዊን ወይም ዶመቴን ማለት ነው። ከእሱ ቀጥሎ የመጣው ፊደል ሚም ነው። በከኑን ሳኪና ወይም ከተንዊን ቀጥሎ ደግሞ ሚም ሲመጣ ኢድጋም እንደሚሆን ከዚህ በፊት አይተነዋልና እዚህ ላይ የኢድጋም ህግ ስለሆነ ተንዊኑን ወደ ሚም ኢድጋም ቢጉና አድርገን እናነባለን ማለት ወይም ደግሞ ዜማን በማቆራኘት ኑን ሳኪናዋን ማለትም በተንዊን የምትገኘው ኑን ሳኪና ወደ ሚም ኢድጋም አድርገን ወይም ጨፍልቀን እናነባለን ማለት ነው። ኢንሻአላህ። ሰላም አለይኩም።
وعليكم السلام.
نعم تفضل.
أعوذ بالله من الشيطان الرجيم. ويطوف عليهم ولدان مخلدون إذا رأيتهم حسبتهم لؤلؤا منثورا. ويطوف عليهم ولدان مخلدون إذا رأيتهم حسبتهم لؤلؤا منثورا. وإذا رأيت ثم رأيت نعيما وملكا كبيرا.
عاليهم ثياب سندس خضر واستبرق وحلوا أساور من فضة وسقاهم ربهم شرابا طهورا. إن هذا كان لكم جزاء وكان سعيهم مشكورا. إنا نحن نزلنا عليك القرآن تنزيلا فاصبر لحكم ربك ولا تطع منهم آثما أو كفورا. واذكر اسم ربك بكرة وأصيلا.
ማሻአላህ ጥሩ ነው። ጀዛኪላሁ ኸይር። طيب ويطوف عليهم ولدان مخلدون ولدان ያለው ተንዊኑ ወደ ሚም ኢድጋም ቢጉና ተደርጎ ይነበባል፣ ወይም ደግሞ በዜማ ተጨፍልቆ ይነበባል ተንዊኑ ማለት ነው። ሌላው ኢዛ ረአይተሁም ስንል ሚም ሱኩን ኢዝሃር ሸፈዊ ነው የሚሆነው። ሚም ላይ የሱኩን ምልክት አግኝተናል። ቀጣይ ያለው ፊደል ኢዝሃር ፊደል መሆኑን ያመላክታል ማለት ነው። ሐሲብተሁም የሚለውም ላይ ሚም ሱኩን አለ፣ ኢዝሃር ሸፈዊ ነው የሚሆነው። ምንጊዜ ሚሙ ላይ የሱኩን ምልክትን ካገኘን ይህ ሚም ግልጽ ተደርጎ የሚነበብና ቀጣይ ያለው ፊደል የኢዝሃር ፊደል መሆኑን የሚያመላክት ነው ማለት ነው። ሌላው ሉእሉአን መንሱራ ስንል ሉእሉአን ስንል ሀምዝ ላይ ሁለተኛው ሀምዝ ማለት ነው ተንዊን እናገኛለን ወይም ፈትሐተይን ማለት ነው። ከሱ ቀጥሎ የመጣው ፊደል አሁንም ሚም ነው። ሚም የኢድጋም ቢጉነህ ፊደል ነው። ስለዚህ ተንዊኑ ወይም በተንዊን የምናገኛትን ሱኩን የሆነችን ኑን ወደ ሚም ኢድጋም አድርገን ሚምን አጥብቀን እናነባለን ማለት ነው፣ ዜማን በማቆራኘት። ስለዚህ ሉእሉአን መንሱራ ተብሎ ይነበባል ማለት ነው። ኢንሻአላህ። ሰላም አለይኩም።
ወአለይኩም ሰላም ወረህመቱላሂ ወበረካቱ።
ናም ተፈደል።
أعوذ بالله من الشيطان الرجيم. ويطوف عليهم ولدان مخلدون إذا رأيتهم حسبتهم لؤلؤا منثورا وإذا رأيت ثم رأيت نعيما وملكا كبيرا. عاليهم ثياب سندس خضر واستبرق وحلوا أساور من فضة وسقاهم ربهم شرابا طهورا. إن هذا كان لكم جزاء وكان سعيكم مشكورا. إنا نحن نزلنا عليك القرآن تنزيلا فاصبر لحكم ربك ولا تطع منهم آثما أو كفورا. واذكر اسم ربك بكرة وأصيلا.
ما شاء الله أحسنتي، جزاك الله خير. طيب ويطوف عليهم የሚለው ጋር ስንመጣ መጨረሻው ላይ ሉእሉአን መንሱራ የሚለው ላይ ኑን ሳኪና አለ ከሚም ቀጥሎ ማለት ነው። ከኑን ሳኪና ቀጥሎ የመጣው ፊደል ማን ነው? መንሱራ የሚለው ላይ ማለት ነው። ከኑን ሳኪና ቀጥሎ የመጣው ፊደል ሳ ነው። ሳ ደግሞ የኢኽፋ ፊደል ነው በኑን ሳኪና ወተንዊን ህግ ጊዜ ማለት ነው። ስለዚህ ኑን ሳኪናን ወደ ሳ ኢኽፋ አድርገን ነው የምናነበው እንጂ መንሱራ ብለን ኑኗን በግልጽ አናነባትም። ኢኽፋ ደግሞ በሁለቱ ባህሪ መካከል የሚነበብ እንደሆነ ከዚህ በፊት በተደጋጋሚ አይተናል። ማለትም ግልጽም አናደርገውም፣ አንጨፈልቀውም። ግልጽ አደረግን ማለት መን ብለን ኑኗን ግልጽ አደረጋት። ኢድጋም አደረግን ማለት ደግሞ መሱራ በታን አጠበቅን ማለት ነው። ስለዚህ ሁለቱንም ሳናስኬድ በሁለቱ መካከል አድርገን በግልጽና በመጨፍለቅ መካከል አድርገን የምናነበው የንባብ ሂደት ምን ይባላል? ኢድጋም እሺ ስሙ ኢኽፋ ይባላል ማለት ነው። ስለዚህ ሉእሉአን መንሱራ ልክ በዚህ መልኩ ነው የሚነበበው። ሌላው መንሱራ ሲነበብ ሳብ አድርገን ነው የምናነበው ማለት ነው። ኢንሻአላህ። ሰላም አለይኩም።
وعليكم السلام ورحمة الله وبركاته.
نعم تفضل.
أعوذ بالله من الشيطان الرجيم. ويطوف عليهم ولدان مخلدون إذا رأيتهم حسبتهم لؤلؤا منثورا. وإذا رأيت ثم رأيت نعيما وملكا كبيرا. عاليهم
ሳይሆን عاليهم.
عاليهم
ለምን ዓ ትዋለሽ? ዓ ከፈት አድርጉ። عاليهم
عاليهم ثياب سندس خضر واستبرق وحلوا أساور من فضة وسقاهم ربهم شرابا طهورا. إن هذا كان لكم جزاء وكان سعيكم مشكورا. إنا نحن نزلنا عليك القرآن تنزيلا. فاصبر لحكم ربك ولا تطع منهم آثما أو كفورا. واذكر اسم ربك بكرة وأصيلا.
ما شاء الله ጥሩ ነው። جزاك الله خير።
جزاك الله خيرا.
وإياك. طيب 19ኛው አንቀጽ ላይ መጨረሻው ላይ መንሱራ ብለና ራ ላይ ተንዊን ስላለ ቀጣይ ያለው አንቀጽ ጋር ማያያዝ ብንፈልግ የመጀመሪያው ከሊማ ላይ ማለት ነው ወኢዛ ስንል ዋው ነው የምናገኘው። በምናያይዝበት ጊዜ ተንዊኑን ወደ ዋው ኢድጋም አድርገን ነው የምናነበው። ሌላው وإذا رأيت ثم رأيت نعيما وملكا كبيرا የሚለው ላይ وإذا رأيت ثم رأيت ምንላለን። እንደዚህ አይደለም። ثم رأيت ልክ በዚህ መልኩ ነው የምናነበው። ሌላው نعيما وملكا كبيرا ነዒመን ስንል ሚም ላይ ተንዊን እናገኛለን። ከተንዊን ቀጥሎ ዋው ነው የመጣው። ዋው ደግሞ በኑን ሳኪን ወተንዊን ህግ ጊዜ የኢድጋም ቢጉና ፊደል ስለሆነ ተንዊኑን ወደ ዋው ኢድጋም አድርገን እናነባለን። وملكا كبيرا ስንል وملكا ካፍ ላይ ተንዊን አለ። ከተንዊን ቀጥሎ ካፍ ነው የመጣው። ተንዊኑን ወደ ካፍ ምን እናደርገዋለን? ሽስሙ ኢኽፋ አድርገን ነው የምናነበው በኑን ሳኪን ወተንዊን ህግ ጊዜ ካፍ የኢኽፋ ፊደል ስለሆነ። ሌላው ቅድም በተመለከትነው በአሕካም ሙተማሲላን ዙሪያ ላይ ማለት ነው وملكا كبيرا ስንል ሁለቱ ካፍ በአንድ ላይ የመጡት ተመሳሳይ ፊደላቶች ማለት ነው። እነዚህ ሁለት ተመሳሳይ ፊደላት ደግሞ አመጣጣቸው ሁለቱም ሙተሐሪክ ናቸው። የመጀመሪያው ካፍ ፈትሐ ነው፣ ሁለተኛውም ካፍ ፈትሐ ነው። ያኔ ሙተሐሪክ ናቸው። ሙተሐሪክ ሆኖ ተመሳሳይ ፊደላት ደግሞ ተጣምረው በሚመጡበት ጊዜ ኢዝሃር ተደርገው እንደሚቀሩ ገልጸናል ማለት ነው። ሌላው وملكا كبيرا ስንል ራ ላይ ስናቆም ተንዊን አለ። ከተንዊን ቀጥሎ የመጣው ፊደል ማያያዝ ብንፈልግ የሚቀጥለው ጋራ አይን ስለሆነ የመጣው عليهم የሚለው ማለት ነው ኢዝሃር አድርገን ነው የምናነበው ማለት ነው። ሌላው عاليهم ثياب سندس የሚለው ላይ عاليهم የሚሳኪነው ኢዝሃር ሸፈዊ ነው። سندس ስንል ደግሞ ከሲን ቀጥሎ የመጣው ኑን ሱኩን አለች። ከኑን ሳኪና በኋላ ዳል ስለሆነ በኑን ሳኪና ወተኑ ህግ ጊዜ ዳል ደግሞ የኢኽፋ ፊደል ስለሆነ ኑን ሳኪናን ወደ ዳል ኢኽፋ አድርገን ነው የምናነበው። ሱንዱሲን ብለን ኑኗን ግልጽ አናደርግም። ስለዚህ በመካከል በኢዝሃርና በኢድጋም በግልጽና በመጨፍለቅ መካከል አድርገን የምናነበው የንባብ ሂደት ኢኽፋ ስለሚባል ኑን ሳኪናዋን ኢኽፋ አድርገን እናነባለን ማለት ነው። ሌላው ሱንዱሲን ስንል ሲን ላይ ተንዊን ከስረቴን እናገኛለን። ከሱ ቀጥሎ የመጣው ፊደል ኻ ስለሆነ የኻ ደግሞ በኑን ሳኪን ወተንዊን ህግ ጊዜ ኢዝሃር ፊደል ስለሆነ ተንዊኑን በግልጽ ነው የምናነበው ማለት ነው።
ሌላው خضر واستبرق ስንል خضر ራ ላይ ተንዊን አለ። ከተንዊን ቀጥሎ ዋው ስለሆነ የመጣው ተንዊኑን ወደ ዋው ኢድጋም አድርገን ማንበብ ይኖርብናል። ኢድጋሙ ደግሞ ኢድጋም ቢጉና ይሆናል ማለት ነው። ስለዚህ ተንዊኑን ወደ ዋው ኢድጋም አድርገን እናነባለን። خضر واستبرق ልክ በዚህ መልኩ ማለት ነው። ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ናም ተፈደል።
ሱረቱ ኑህ ሊቀራ ነው።
ሱረቱ ኑህ?
አይዋ።
ሱረቱ ኑህ አልደረስንም። ሱረቱ አልኢንሳን ያለ ነው። ከዛ በታች ችግር የለውም። ሱረቱ ኢንሳን ያለ ነው።
ቦታ አላወቅኩትም፣ ለዛ ነው።
ሱረቱ ኢንሳን ማለት هل أتى على الإنسان حين من الدهر ማለት ነው። ወይም ደግሞ ሱረቱ ፋቲሃን አሰሚ።
ሱረቱል ፋቲሃ ልቅራ?
ናም።
ሱረቱል ፋቲሃ ልቅራ?
ናም ቀሪ።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم.
بسم الله الرحمن الرحيم.
بسم الله الرحمن الرحيم. الحمد لله رب العالمين. الرحمن الرحيم.
الرحمن الرحيم.
الرحمن الرحيم.
الرحمن الرحمن نون كسر الرحمن الرحيم.
الرحمن الرحيم.
ኒ ግልጽ አድርገው ምንም እንትን አትበይው፣ ትንፋሽ አታቋርጪው። الرحمن الرحيم.
الرحمن الرحيم.
أيوة.
مالك يوم الدين. إياك نعبد وإياك نستعين. اهدنا الصراط المستقيم.
اهدنا الصراط المستقيم.
اهدنا الصراط المستقيم. صراط الذين أنعمت عليهم غير المغضوب عليهم ولا الضالين.
ጥሩ ነው ኢንሻአላህ። ከሪ በደንብ እሺ። طيب بارك الله فيك. طيب عاليهم ثياب سندس ከሚለው አንቀጽ ላይ የምንገኘው 21ኛው አንቀጽ ማለት ነው። خضر واستبرق የሚለው ላይ ራ ተንዊን ያለውን ተነጋግረናል። واستبرق ስንል ካቆምን በሱኩን የምናቆመው፣ ከቀጠልን ግን ቃፍ ላይ ተንዊን አለ ዶመቴን፣ ከሱ ቀጥሎ ዋው ስለመጣ ከተንዊን ቀጥሎ ዋው ከመጣ ደግሞ ኢድጋም ስለሚሆን ተንዊኑን ወደ ዋው ኢድጋም አድርገን ነው የምናነበው። ሌላው وحلوا أساور من فضة ስንል من فضة ከኑን ሳኪና በኋላ ፋ ነው የመጣው። ፋ የኢኽፋ ፊደል ነው። ኑን ሳኪናውን ወደ ፋ ኢኽፋ አድርገን እናነባለን። من فضة ብለን አንቀራም። من فضة በዚህ መልኩ ማለት ነው። ሌላው من فضة ታ ላይ ተንዊን አለ ከስርቴን፣ ከሱ ቀጥሎ ዋው ነው የመጣው። ይህንም ኢድጋም ቢጉና ነው የሚሆነው ማለት ነው። ስለዚህ من فضة وسقاهم ልክ በዚህ መልኩ ተንዊኑን ወደ ዋው ኢድጋም አድርገን ማንበብ ይኖርብናል። وسقاهم ربهم ስንል وسقاهم ሚም ሳኪና ኢዝሃር ሸፈዊ፣ ربهم ሚም ሳኪና ኢዝሃር ሸፈዊ ይሆናል። شرابا طهورا ስንል شرابا ባላይ ተንዊን አለ፣ ከሱ ቀጥሎ ጣ ነው የመጣው። ጣ የኢኽፋ ፊደል ነው በኑን ሳኪና ተንዊን ህግ ጊዜ። ስለዚህ ተንዊኑን ወደ ጣ ነው ሸሽገን የምናነባው ማለት ነው። طهورا ስንል ራ ላይ ምን አለ? ተንዊን አለ። ከተንዊኑ ቀጥሎ የመጣው ፊደል إن هذا ከሚለው የመጀመሪያው ፊደል ሀምዝ ስለሆነ በግልጽ እናነባለን ማለት ነው ኢንሻአላህ። ሰላም አለይኩም። طيب ሌላው إن هذا كان لكم جزاء وكان سعيكم مشكورا። سعيكم ስንል ሚም ሳኪና አለ። ከሚም ሳኪና በኋላ ሚም ነው የመጣው። ሚም የኢድጋም ፊደል ስለሆነ በሚም ሳኪና ጊዜ ሚምን ወደ ሚም ኢድጋም አድርገን እናነባለን ማለት ነው ኢንሻአላህ። ሌሎችም በርከት ያሉ ህጎች አሉ። እነሱን ህጎችን ኢንሻአላህ አብረን ማለትም ከዚህ በፊት ያየናቸውን በዚያ መሰረት እየተከተልን ንባባችንን ማስተካከል ይኖርብናል ኢንሻአላህ። ሌሎችም አሉ፣ በርከት ያሉ ህግጋቶችን አልፈናቸዋል። እንዲሁም ደግሞ ያየናቸውንም አብረን በተወሰነ መልኩ ጠቅሰናቸዋል ማለት ነው። ኢንሻአላህ ቀሪዎቹንም በዚሁ ምሳሌ መሰረት አብራችሁ እያነሳችሁ እየተለማመዳችሁ እንድታሳልፉ ጀዛኩሙላሁ ኸይረን። ሰዓታችን እዚሁ ተገባዷል። ሀዛ ወላሁ አዕለም ወሰለላሁ ወሰለም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅመዒን። ወሰላሙ አለይኩም ወረሕመቱላህ ወበረካቱ።
الله نزل أحسن الحديث كتابا متشابها مثاني تقشعر منه جلود الذين يخشون ربهم ثم تلين جلودهم وقلوبهم إلى ذكر الله، ذلك هدى الله يهدي به من يشاء، ومن يضلل الله فما له